አስተዳዳሪ ነኝ። የዝዋይ ማረሚያ ቤት ቀደም ሲል ባለን መረጃ በ1970ዎቹ ዓመተ ምህረት ሀይቅና ቡታጅራ አውራጃ ተብሎ የምስራቅ ሸዋ ነው ምናምን ተብሎ አካባቢ የተመሰረተ ነው። ብዙ ታራሚ ሲያስተናግድ ቆይቷል። ብዙ ሰራተኛም አለ። ከዛ ጊዜ ጀምሮ ግን ያለው ሁኔታ ምን ይመስላል ብትሉ፣ ያው ታራሚን አርሞና አንጾ ከማውጣት ውጪ ሌላ እንትን የለም። ታራሚ የሚታረመው በርካታ ስራዎች አሉ። እሱን ወደ ኋላ የሚጠቅስ ቢሆን ግን ማረሚያ ቤቱ በአሁኑ ሰዓት ያለው እንትን በልዩ ሁኔታ ነው ያለው። የታራሚ ሰብአዊ መብት በሚጠብቅ ደረጃ የታራሚን ማረምና ማነጽ ስራ በመስራት ታራሚ ማን ነው የሚለውን ነገር በስፋት ታይቶ መንግስትም ከላይ ያለው መንግስትም ትኩረት ሰጥቶ በአሁኑ ሰዓት ደረጃውን ዓለም አቀፍ ደረጃውን የጠበቀ የመኖሪያ ቤት እየተሰራላቸው አሁን ተጠናቆ ለመግባት ዝግጅት ላይ ነን ያለ ነው እና የማረሚያ ቤቱ ገጽታ በጣም የተሻለ ማለት ይቻላል በአሁኑ ሰዓት። በማረሚያ ቤት ደረጃ ሲነሱ የቆዩ ችግሮች አንደኛ የሰብአዊ መብት ጥሰት ነው ሲወራ እስካሁን ስንሰማ የነበረው። እኛም ወደዚህ ከመምጣታችን በፊት ከዛ ቀደም ሲል የነበሩ የአሰራር ክፍተት በዚህ ማረሚያ ብቻ ሳይሆን በየአካባቢ በነበሩ ማረሚያ ቤቶች በሚዲያም በተለያዩ ሁኔታ social media ዎችም በምንሰማበት በምናይበት ጊዜ የከፋ ችግር የነበረው የሰብአዊ መብት ጥሰት ነው። ታራሚን እንደ ሰው ያለማየት፣ ታራሚን አንድ ወንጀል ፈጽሟል፣ ወንጀል በስህተትም ይሁን በማወቅም ይሁን ባለማወቅም ወንጀል ፈጽሞ ወደ ማረሚያ ቤት የሚመጡ የህግ ታራሚዎች እንደ ሰው መታየት ሲገባ እንደ ሰው እየታየ አልነበረም። ያ ከፍተኛ በደል፣ ከፍተኛ ስቃይ ሁሉ ሲደርስ እንደነበረ በቅርብ ጊዜ ስንከታተል የነበሩ መረጃዎች ናቸው። ሰብአዊ መብት ማለት ደግሞ ምንድን ነው? አንደኛ ዱላ ብቻ አይደለም። የአያያዝ ችግር ራሱ የሰብአዊ መብት ጥሰትን፣ መጠለያ፣ አልባሳት፣ ሕክምና፣ ምግብ በሰዓቱ በአግባቡ ያለመስጠት ራሱ የሰብአዊ መብት ጥሰትን ያስከትላል። ታራሚ ወደ ማረሚያ ቤት በሚመጣበት ጊዜ የተሻለ ሰው እንደሆነና የተሻለ ታራሚ ሆኖ የበደሉትን ህብረተሰብ ክሶ እና የተሻለ ሆኖ እንዲወጣ ስልጠናዎች ያስፈልጋል፣ ትምህርት ያስፈልጋል። ከዚህ ትምህርት ይልቅ ግን ወዴት ነበር ሲጓዝ የነበረው? ወደ ሰብአዊ መብት ጥሰት ነው። ሌላ የመልካም አስተዳደር ችግር ሲነሳ የነበረ ችግር፣ የመልካም አስተዳደር ችግር ማለት ታራሚ ብቻ ሳይሆን እዚህ ቤት ያለው አመራር ሰራተኛን በአንድ አይን በእኩልነት ማየት፣ ታራሚን በእኩልነት ማየት፣ የታራሚ ቤተሰብ የአገልግሎት አሰጣጥን በትክክል ማየት፣ እነዚህ እነዚህ ነገሮች በክፍተት ይታዩ እንደነበረ የሚሰሙ ነገሮች ናቸው። ሌላ የታራሚና የታራሚ ቤተሰብ አገልግሎት አሰጣጥ በህግ የተፈቀደላቸው፣ በህገ መንግስቱ የተፈቀደላቸው ታራሚዎች መብቶች አላቸው። ከነዚህ መብቶች አንዱ ከቤተሰብ ጋር ማገናኘት ነው። የትዳር ጓደኛ፣ ልጅ፣ ሃይማኖት አባቶች፣ መምህራኖች፣ ጠበቃዎች እና ሌሎችም ከታራሚ ጋር መገናኘት የሚገባቸው ሰዎች ማገናኘት እንዳለብን ህጉ ላይ የተቀመጠላቸው ነገሮች አሉ። ጥሰቱ ግን እዚህ ውስጥም ነበረ። አሁን ጥሰት ምንድን ነው? አሁን የታራሚ ቤተሰብ ማመናጨቅ፣ በሰዓት መደብደብ፣ በቃ ቶሎ እንዲወጡ ማሳደድ፣ ማመናጨቅ እና መሳደብ፣ እነዚህ ነገሮች ጥሰት ከአገልግሎት አሰጣጥ ጋር ክፍተት እንደነበረ የሚታይ በስፋት ይነሱ የነበሩ ነገሮች ናቸው። ቅድም ከላይ ጠቀስኳቸው ነገሮች በሙሉ ተሻሽሏል ማለት ይቻላል። ከሱ ምንድነው አንዱ ሰብአዊ መብት ነው። ሰብአዊ መብት የመሻሻል ሁኔታ በኋላ ከታራሚም ራሱ ምስክርነት ልታገኙ የምትችሉት ናቸው። ከዛም በኋላም አንድም ሁለት ሶስት ጊዜ ሚዲያዎች መጥተዋል። የገጽታ ግንባታ በሚል ስም አንድ ሁለት ሶስት ጊዜ ሚዲያዎች መጥቶ ዘግበዋል። በኢትዮጵያ ቴሌቪዥን፣ በዋልታ ቴሌቪዥን። ታራሚ ራሱ ምስክሮቻችን ናቸው። በዚህ ሰዓት ከሰብአዊ መብት ጥሰት አንጻር ታራሚንና የፖሊስ አባላትን አንድ ለማድረግ ከፍተኛ ስራ ተሰርቷል። በፊት ቅድም እንዳልኳችሁ ግልምጫ ነበረ፣ ዱላ ነበረ። አሁን ግልምጫ የለም። እንኳን ዱላ ቀርቶ ግልምጫ የለም። ተቃቅፎ ነው የሚሰሩት፣ ተቃቅፎ ነው የሚውሉት። ያው እንክርዳድ ከስንዴ ውስጥ እንክርዳድ አይጠፋም እንደተባለው ሁሉ ከፖሊስ አባልም ክፍተት አይጠፋም፣ ከታራሚም ክፍተት አይጠፋም። ነገር ግን ቀደም ሲል የነበሩ ነገሮች አይደለም አሁን ያሉት። ከሰብአዊ መብት ጥሰት አንጻር ቤተሰብ ጥየቃ ለምሳሌ በምናይበት ጊዜ ቤተሰቦችን እኔ ቅዳሜና እሁድ እየሄድኩ አነጋግራቸዋለሁ። የምኖረውም እዚህ ውስጥ ስለሆነ ቅዳሜና እሁድ ምንድን ነው፣ ምን አለ ችግር፣ ምን እናስተካክል፣ ፍተሻ እንዴት ነው፣ ጥበቃ እንዴት ነው፣ መስተንግዶ እንዴት ነው የሚለውን ነገር ቤተሰቦቹን በምንጠይቅበት ጊዜ ቤተሰቦች ጥሩ ቀና ምላሽ ነው የሚሰጡ። አሁን በጣም ደስ ይላል። አሁን ጥሩ ነው። ፍተሻም ቢሆን ለእኛው ነው፣ ለእኛ ደህንነት ነው የምትፈትሹት። ጥበቃም ቢሆን ለእኛ ደህንነት ነው የሚለው ነገር፣ ይህን ደግሞ በየጊዜው ከህዝቡ ያገኘነውን ወደ ፖሊስ አባል ስናሰራጭ፣ ፖሊስ አባል ደግሞ በሞራል በቃ እንደዚህ አይነት አስተያየትም አለ ብሎ ፖሊስ አባል ደግሞ ጠንክሮ የሚሰራበት መንገድ የማመቻቸት ነገሮች አሉ። አገልግሎት አሰጣጥ በተሻለ መንገድ የተሻለ እንዲሆን፣ ሌላ የታራሚ ቤተሰብ እዚህ አምጥተን የማነጋገር፣ ቤት እዚህ ቢሮ አምጥተን የማነጋገር ነገር፣ አስቸጋሪ ታራሚ ካለ ታራሚውንና ቤተሰብን አንድ ላይ አገናኝተን ይኸው እናንተም ይኸው እኛ ከኛ አቅም በላይ የሆነ ስለሆነ በኋላ አመክሮ ከያዝን ማረሚያ ቤቱ እንደዚህ በድሏል ብላችሁ ወቀሳን እኛ ጋር እንዳታመጡ ብለን እንትን የማድረግ የማስተማር ስራ፣ ማግለያ ቤቶች አሉ። በሰብአዊ መብት ጥሰት በኋላ ልታዩ ትችላላችሁ። እዚህ ማግለያ ቤት የሚባለው መቀመጥ የማይቻልበት፣ መተኛት የማይቻልበት፣ መቆም የማይቻልበት ማግለያ ቤቶች ነበሩ። እሱን አሁን አስቁመን መደበኛ ዶርም እንደ ማግለያ እንጠቀምበታለን። ትልቁን ዶርም ለአንድ ሰው፣ ሁለት ሰው፣ ሶስት ሰው አመፀኛ የሆነው ማለት ነው የምንጠቀምበት ሁኔታዎች አሉ እንጂ ማግለያ ቤቶችን ሁሉ አንስተን ይሄ እነዚህ የተሻሻሉ ነገሮች ናቸው እና በነፃነት እንድንቀሳቀስ ታራሚ ግቢ ውስጥ በነፃነት እንዲንቀሳቀስ፣ ልማታዊ ታራሚ እንዲሆን፣ ልማት ውስጥ ገብቶ እንዲሰራ በከፍተኛ መሻሻል፣ በእሱንም በኃይል በጉልበት ሳይሆን በጥበብ ክፍያ እየተከፈላቸው እንዲሰሩ የማድረግ፣ ሰዓት ገድቦ መስጠት፣ በቃን ካሉ በቃን ነው። አይ አይበቃችሁም፣ ከዚህ እስከዚህ መሄድ አለባችሁ ተብሎ ተገዶ የልማት ስራ አይሰሩም። እነዚህ ነገሮች መሻሻሎች ያሉበት ነው። ከትምህርትና ስልጠና ጋር እሱ ጋር የምናስገድድበት ጊዜ አለ። በትምህርትና ስልጠና ላይ መማር አለባችሁ፣ መለወጥ አለባችሁ፣ ሙያ መያዝ አለባችሁ። ከሙያ ጋር መንግስት በሚፈቅደው መሰረት ሙያ ቀስማችሁ በተማራችሁት ልክ ውጪ ወጥታችሁ መስራት አለባችሁ በሚል የተሻሻሉ ነገሮች አሉ። እሱ ላይ በጣም አስገድደንም ቢሆን ወደ ትምህርት እንዲገቡ የማድረግ ሁኔታዎች አሉ። ደስ ብሏቸው እንዲማሩ ደግሞ የተሟላ ማቴሪያል ቀርቦ አሁን በቅርብ ጊዜ እንደውም ከፌዴራሉ ማረሚያ ቤቶች ተሃድሶ ልማት ምክትል ዋና ዳይሬክተር ከባቱ ቴክኒክና ሙያ ስልጠና ኮሌጅ ጋር ከትምህርትና ስልጠና ጋር ውል ተፈራርመን እዛው እዚህ ተምሮ እዛው እንደተማረ እውቅና ተሰጥቶ ማስረጃ ተሰጥቶ ታራሚ የሚወጣበት አዳዲስ ስልጠናዎች ተፈጥሮ ስልጠና ተሰጥቷቸው የተሻለ ታራሚ ለማውጣት በማሰብ ለየት ያለ ስራ እየተሰራ ነው። የተሻሻሉ በርካታ ነገሮች አሉ ለማለት ነው።
እሺ፣ በጣም ጥሩ ነው። ያው አሁን የገለጹልኝ የተደረጉ ማሻሻያዎች እንዳሉ ነው። ይህንን ማሻሻያ ቀጣይነት እንዲኖረው ማለት ይሄ በአመራሩ ያለው ቅንጅታዊ አሰራር ወይም አመራሩ እንዴት እየመራው ነው ለውጡን የሚለውን።
Okay፣ አመራሩ መጀመሪያም ከመጀመሪያ ጀምሮ ከተደራጀ ጊዜ ጀምሮ ለምሳሌ አራት ማስተባበሪያ ነው ያለው እዚህ። አራት ማስተባበሪያ ማለት አንደኛ ጥበቃ ደህንነት ዘርፍ ማስተባበሪያ ነው። ሁለተኛ እቅድ ፋይናንስ ማስተባበሪያ ነው። ሶስተኛ መሰረታዊ ፍላጎት ማስተባበሪያ ነው። አራተኛ ተሃድሶ ልማት ማስተባበሪያ ነው። አራት ማስተባበሪያ እና አንድ ከኔ ጋር አምስት ነው management ሆነን እየሰራን ያለ ነው። አምስታችን አንድ አይነት ንግግር ነው የምንነጋገረው። ተነጋግረን ተወያይተን ነው ወደ ስራ የምንወጣ። በየቀኑ በየ2 ቀን በየ3 ቀን እንነጋገራለን። እኛ ተነጋግረን ደግሞ ዝም አንልም። ከታች ያሉት ቡድን መሪዎች አሉ። ወደ 16 ቡድን አለ። ከ16ቱ ቡድንም ጋር በስፋት እንወያያለን። ከቡድን አልፎ ደግሞ ወደ military ስንገባ shift አለ፣ ጋንታ አለ፣ team አለ። እነሱን ወደ ላይ ስበን ከእነሱ ጋር ውይይት እናደርጋለን። ሌላ ሲቪል ሰራተኞች አሉ። ከሲቪል ሰራተኞች ጋርም በዛው እየተወያየን ለውጦቹን ለማምጣት ሌሊት ቀን እየሰራ ነው። ሌት ተቀን። እኔ በጣም በዚህ አጋጣሚ ሰራተኞችን ለማመስገን የምፈልገው ምንድን ነው፣ ሰሞኑን 15 ቀን ከ15 ቀን በላይ ምርት እየሰበሰብን ነበር። ምርት በምንሰበስብበት ጊዜ እያንዳንዱ ሰራተኛ አድርግ በተባለበት ሰዓት ይገባል፣ ይወጣል። ከ11 ሰዓት ተኩል ጀምሮ ነው ጠዋት ስንወጣ የነበረ። ምሽት 11 ሰዓት ተኩል ወጥተን ይህን ምርት እንሰብስብ፣ ለመንግስት ገቢ እናስገባ በምንልበት ጊዜ ከትላንት ወደ ቅዳሜ በዓላት ስለሆነ ነው የመጨረሻ finishing አድርገን ያቋረጥነው እንጂ በርካታ ወደ በግምት ቢያንስ አሁን በእጃችን ተወቅጦ የገባ ወደ 150 ኩንታል ቦሎቄ አለን። ውጭም በተመሳሳይ እንደዛ ይኖረናል። አሁን በውቂያ ላይ ያለው እና ይህን ሁሉ በመግባባት ከሰራተኞች ጋር አመራሩ በመግባባት በመነጋገር የሚፈታ እየፈታ ያለበት ሁኔታ ነው። ሌላ ከታራሚ ጋር ነው። ከታራሚ ጋርም እንደዛው አመራሩ ቁጭ ብለን ችግር ያለበትን ታራሚ ጠርተን ወይም ኮሚቴዎች የሚባሉ ታራሚዎች አሉ፣ ቤት የሚያስተዳድሩ አሉ፣ ጠቅላላ የሚያስተዳድሩ አሉ። ከእነሱ ጋር ደግሞ ሆነን ችግሮቹን የምንፈታበት አዳዲስ ነገሮችን ፈጥረን የምንሰራበት ሁኔታዎች አሉ። ቁጭ ብሎ የሚውል ታራሚ የነበረውን አሁን ቁጭ ብሎ እንዳይውል ያደረግነው አመራሩ ለውጡን ተቀብሎ ስለተንቀሳቀሰ፣ አመራሩ በለውጡ ላይ እምነት ስላለው፣ ቀደም ሲል የነበረው የአሰራር ችግርና አሁን ያለው ጥሩ ጎን ተጠቅሞ አሁን ጥሩ የመግባባት ስራ እየሰራ ነው አመራሩ። Okay፣ የታራሚ አያያዝ በአሁኑ ሰዓት የተሻለ ነው ማለት እንችላለን። የተሻለ ነው ስንል ታራሚ ቀደም ሲል በነበረው አሰራር ነፃነት የለውም፣ ነፃነት የለውም። በአሁኑ ሰዓት ግን ነፃነት አለው። የህግ እስረኛ ስለሆነ ግን እንደፈለገ እንደፈለገ ይዝለል፣ እንደፈለገ ይሁን ማለት አይደለም። እንደፈለገ ከተማ ወጥቶ ውሎ አድሮ ይመጣል ማለት አይደለም። እዚህ ውስጥ ግቢ ውስጥ ባለን ግቢ ለምሳሌ ሰፊ የልማት እርሻዎች አሉ።
በነፃነት ወጥቶ በነፃነት ሰርቶ ይመለሳል እዛ እርሻ ውስጥ ማለት ነው። ሁለተኛ ስልጠና አለን። ስልጠና የቴክኒክና ሙያ ጋር በተገናኘ ሰፊ ስልጠናዎች አሉ። እያንዳንዱን ገብታችሁ ማየት ትችላላችሁ። ጠዋትና ከሰዓት ፕሮግራም ወጥቶለት መምህራን ተቀጥሮለት በነፃነት እንዲማር ተደርጓል። ሶስተኛ ከአንደኛ ክፍል እስከ 10ኛ መደበኛ ትምህርት አለ። መደበኛ ትምህርት አለን። ያን ትምህርት መምህራን ተቀጥሮለት በነፃነት ያለ ምንም ስጋት ትምህርቱን ተምሮ ወደ የዶርማቸው የሚመለሱበት አለ። ሌላ በማህበር ተደራጅቶ ጥቃቅንና አነስተኛ መደራጀት የሚሰሩበት አለ። ይሄም ከጥሩ አያያዝ አንዱ መስመር ማለት ይቻላል። ለምን በማህበር ተደራጅቶ ሽመና ይሰራሉ። በማህበር ተደራጅቶ ቅርጻ ቅርጽ ይሰራሉ። በማህበር ተደራጅቶ በእያንዳንዱ ነገር ይሰራሉ። የእጅ ስራ ሁሉ ይሰራሉ፣ ገቢ ያገኛሉ። ይሄ ከአያያዝ አንዱ ነው። ለምን አያያዛችን ከተበላሸ ታራሚ ቁጭ ብሎ የሚውል ከሆነ ነገ ምንድን ነው? ነገም ለሌላ ተንኮል ነው የሚያስበው። ወደ ማረሚያ ሌላ ወንጀል ሰርቶ ወደ ማረሚያ የመምጣትን እድል ነው የሚፈጥረው። ቁጭ አያያዛችን ካበላሸን ማለት ነው። በአያያዝ ዙሪያ አሁንም ሰፊ እንቅስቃሴ እየተደረገ ነው። አባል ከነሱ ጋር በሚውሉበት ጊዜ እንዲመክሩ እናደርጋለን። አመራር ገብቶ እንዲመክሩ እናደርጋለን። አሁን አመራር ቅድም አራት ማስተባበሪያ ነው ያለ። ታራሚ አራት ዞን ነው ያለን። ለእያንዳንዱ ዞን አንዳንድ አመራር መድበናል። ለእያንዳንዱ ዞን ደግሞ መንግስት በደሞዝ የሚከፈል የፖሊስ አባል አለ፣ እዛ ውስጥ የሚሰራ ማለት ነው፣ ከታራሚ ጋር የሚሰራ። ከዛም ባለፈ ደግሞ በርካታ ሲቪል ሰራተኛው ከማረምና ማነጽ በኩል ተቀጥሮ በርካታ ሲቪል ሰራተኛ እዛ ውስጥ አለ ከነሱ ጋር የሚውሉ። የአያያዝ ስልታችን ለየት ባለ መልኩ ነው። ወደ ከፋ ደረጃ የሚወስድ አያያዝ አይደለም፣ ወደ ጥሩ መስመር የሚወስድ አያያዝ ነው ይዘን ያለነው ታራሚውን በጥሩ ሁኔታ። ይሄ ማለት ደግሞ ምንድን ነው? ውስጥ የሚጠብቁ ፖሊሶች፣ ፖሊስ አባሎች አሉ። በየዞኑ የተመደቡ ፖሊስ አባሎች አሉ። ከእነሱ ጋር ያላቸው ግንኙነት ጥብቅ ነው። ጥሩ አይነት ግንኙነት ነው። ራሳቸው በሚዲያም መስክረዋል። ከዚህ በፊትም እንደ ወንድምና እህት ነው የምንተያየው፣ ያለምንም ችግር ነው የምናሳልፈው የሚለውን ነገር በሰፊው የመሰከሩበት ጊዜ አለ። ያዩ ሰዎች ከሰብአዊ መብት ኮሚሽን ኮሚሽነር መጥቶ ነበረ። አቶ ማን የሚባል ዶክተር ናቸው። መጥቶ አይቶ በጣም ጥሩ አስተያየት ሰጥቶ ሄደዋል። የነበረን ግንኙነት ማለት ከታራሚ ጋር የፖሊስ አባል በፊት በጎሪጥ የሚያየውን፣ በፊት በዱላ የሚሰነዝረውን አሁን ምንም ያለ ምንም ችግር የተንቀሳቀሱ። ይሄንን ደግሞ ያደረግነው ከፌዴራል ማረሚያ ቤቶች ህዝብ ግንኙነት ጋር በመተባበር ከአንድም ሁለት ሶስት ጊዜ ኪነት ቡድን መጥቶ ታራሚን የማረጋጋት፣ አባሎቻችንን የማስተማር ስራ በሰፊው በመሰራቱ በአሁን ደረጃ ያለው እንቅስቃሴ በጣም ጥሩ ነው የሚል አለን። ከዛ ባለፈ ግን አንዳንድ ታራሚዎች ከግል ጥቅማቸው የተነሳ ከፖሊስ ጋር የሚጋጩ፣ በፍተሻ ላይ አንዳንድ ነገሮች የተከለከሉ ነገሮች ሲያዝ፣ ሲጋራ ምናምን ሲወረወር ከውጪ ያ ፖሊስ ደግሞ ፈትሾ በሚይዝበት ጊዜ ትንሽ የመቆጣት፣ ስሜታዊ የመሆን ነገር የሚታይበት ጊዜ አለ። እሱንም ወዲያውኑ ጠርተን አነጋግረን የማብረድ ስራ የመስራት ሁኔታዎች አሉና ከፖሊስ ጋር ያለው ግንኙነት በጣም ጥሩ ነው። ሌላ ከሕክምና ጋርም በተገናኘ ሕክምና እኛ ክሊኒክ አለን። ወደ 20 አካባቢ የሚሆኑ ባለሙያዎች አሉ። እስከ ወደ ሰባት አካባቢ የሚሆኑ HO ዎች አሉ። ጥሩ ሕክምና ይሰጣል። በጥሩ ሁኔታ መድኃኒት አለ፣ ይገዛል፣ ከላይ ተጭኖ ይመጣል። ነገር ግን ከዚህ አቅም በላይ ሲሆን ባቶ ሆስፒታል አለ እዚህ ከተማ፣ በስምምነት እዛ ይላካል፣ ይታከማል። ከእነሱ በላይ ደግሞ ሲሆን ወደ አዲስ አበባ ጠቅላላ ሆስፒታል፣ በማረሚያ ቤቶች ሆስፒታል ይላካል።
ከማረሚያ ቤቶች ሆስፒታልም አቅም በላይ ሲሆን ደግሞ ወደ ፖሊስ ሆስፒታል ተልኮ በጥሩ የሚታከሙበት ሁኔታ አለ። ማደሪያ ደግሞ ያው በማደሪያ ዙሪያ አንድ ታራሚ አንድ አልጋ አለው፣ አንድ ፍራሽ አለው። ተለክቶ በክንድ ተለክቶ የሚሰጥ አይደለም። እንደ ድሮ ቤቱ በቃ አልጋ አለው፣ ፍራሽ አለው። እንደ ማንኛውም ተማሪ ወይም ካምፓስ ያለው ተማሪ ነው የሚመስለው። ሌላ ተጨማሪ የሚሰጠው ዩኒፎርም ይሰጣቸዋል፣ ብርድ ልብስ ይሰጣቸዋል የሌሊት። ከዛ ባለፈ የንጽህና እቃዎች ሳሙና ምናምን ይሰጣቸዋል። በዚህ ከማደሪያ ጋር ያለው ችግር የለውም። መዝናኛውን በተመሳሳይ አላቸው። ሁለት ቦታ ዞን 2፣ 1 እና 2 አንድ መዝናኛ አለው። ዞን 3 እና 4 አንድ መዝናኛ አለው። በዛ ላይ ደግሞ ህብረት ሱቅ አላቸው። የራሳቸው ገቢ ማሳደጊያ፣ ለበዓላት ለምሳሌ አንዳንድ ነገር ገዝቶ ለመጠቀም፣ ለስላሳ፣ ዳቦ፣ ፈንዲሻ ምናምን ለመግዛት ብር አስፈቅደው፣ ከራሳቸው ብር አስፈቅደው የሚጠቀሙበት መዝናኛ አላቸው። ሌላ አሁንም ከማደሪያ ጋር እንግዲህ መንግስት ከፍተኛ ወጪ አውጥቶ እየሰራ ያለው ቤት ተጠናቋል ማለት ይቻላል። በኋላ ገብታችሁ ልታዩ ትችላላችሁ። ተጠናቋል ማለት ይቻላል። ያሁን ያልተጠናቀቁ በፍጥነት እየተሰሩ ያሉ safety ታንኮች አሉ። እነሱ ፍሳሽ ማጠራቀሚያ ከተጠናቀቀ በአጭር በአንድ ወር ጊዜ ውስጥ ወደዛ ትገባላችሁ ብለን ገምተናል። እንደዚህ ወይም 100 ወይም 80 ሰው የሚይዝ አይደለም። እዛ የተሰራ ዲዛይኑ ራሱ ገምተናል። እንደዚህ ወይም 100 ወይም 80 ሰው የሚይዝ አይደለም። እዛ የተሰራ ዲዛይኑ ራሱ አንድ dorm ውስጥ እስከ 20 ሰው ከዛ በላይ አይኖርም ተብሎ የተገመተ ነው። ደረጃውን የጠበቀ፣ ዓለም አቀፍ ደረጃውን የጠበቀ ነው። ሁሉ ነገር የተመቻቸ ነው። ከዛ ትላንትም ከፌዴራል ማረሚያ ቤቶች መጥቶ ነበረ። ከትላንት ወዲያ library አሁን ለማደራጀት፣ እዚህ ያለውም library ጥሩ ነው፣ ግን የበለጠ ሰፊ በየዞኑ ሰፊ ሰፊ የ library ክፍል ስላለ ከዩኒቨርሲቲዎች ጋር ተነጋግሮ library የማደራጀት ሁኔታዎች እሱን ለማመቻቸት መጥቷል እንግዶች። እና ስለዚህ የተሻለ ኑሮ ከአሁን በኋላ ወደ ማረሚያ ቤት የሚመጣ የተሻለ መኖሪያ ቤት እና የተሻለ አኗኗር ይኖራል ብለን እንጠብቃለን። ግን ማረሚያ ቤት ገባ ማለት ሁሌ dorm ውስጥ ይቀመጣል ብለን አይደለም የምንይዘው። የተመቻቸ dorm ለማታ ብቻ ነው። የተመቻቸ መኝታ ለማታ ብቻ ነው እንጂ ቀን ታራሚ ቤት ውስጥ እንዲውል አይፈቀድም። ወደ ስራ ነው የሚሄደው፣ ወደ ትምህርት ነው የሚሄደው፣ ወደ ስልጠና ነው የሚሄደው።
በዋናነት የሚጠቀሱት በማህበር ተደራጅተው ጥቃቅንና አነስተኛ እየሰሩ ይገኛሉ እና በዋናነት የሚሰጡት አሁን የሙያ የአቅም ግንባታ ስልጠናዎች ምን ናቸው? አሁን ከግብርናው ሙያዊ የሆኑ ነገሮች የሚጠቀሱት እዚህ ላይ።
ሙያዊ የሆኑ ነገሮች በርካታ ናቸው። አሁን የእንጨት ስራ አለ፣ የብረታ ብረት ስራ አለ፣ የሽመና ስራ አለ፣ የእደ ጥበብ ስራ አለ፣ የኤሌክትሪክሲቲ ስልጠና አለ፣ የኮምፒውተር ስልጠና አለ እና በርካታ ናቸው የሚሰጡ ስልጠናዎች። እና በዛ ደረጃ መምህራን ብቃት ተረጋግጦ በገቡ መምህራኖች ናቸው የሚሰጡት ስልጠናውንም ማለት ነው።
እንግዲህ ወደ መጨረሻ ልከተል ነው። ልዩ ልዩ ድጋፍ የሚያስፈልጋቸው የህግ ታራሚዎች ማለት ነው፣ አቅመ ደካሞች፣ ሴቶች፣ ህጻናት ልጅ ይዘው የሚገቡ እነሱን በተገቢ መልኩ ትሪት ከማድረግ አንጻር አቅመ ያለው
በዚህ ዙሪያ ላይ እኛ ጋር ሴቶች ቅድምም የለም ብያቸዋለሁ፣ ህጻናትም የሉም፣ ድጋፍ የሚደረግላቸው አካል ጉዳተኞችም የሉም። ነገር ግን ከማይድኑ በሽታ ጋር ያሉ ታራሚዎች አሉ። ከማይድኑ በሽታ ጋር ስንል ከኤችአይቪ ጋር፣ ከስኳር ጋር የሚኖሩ አሉ። እነሱም ተደራጅቶ በማህበር ተደራጅቶ የምንላቸው ችግሮች ቅድም ያስቀመጥኳቸው ነገሮች አሉ። ከአቅም በላይ ብለን ሁሉ ጊዜ የምንቸግረው አንድ ከፍርድ ቤት ጋር ያለን ግንኙነት፣ ከፍርድ ቤት ጋር ያለን ግንኙነት ጥሩ ሆኖ ሳለ ታራሚ መፈቻ ጊዜ ደርሶ የማይፈቱ ታራሚዎች አሉ። ምክንያቱም ዳኛ ጎደለ ይባላል፣ እከሌ ዳኛ አልቀረበም ይባላል። በዚህ በዚህ ምክንያት አንዳንድ ዳኞች ጋር ደግሞ ስናይ አናቅም ይላሉ። ይሄን አናቅም የማለት ሁኔታዎች ይታያል። ሌላ አመክሮ ደርሶ እኛ መርምረን ስንልክ አመክሮ አልደረሰውም ገና ነው የማለት ሁኔታዎች አሉ። ሌላ ደግሞ አሁንም መዝገብ ጠፍቷል የማለት ሁኔታዎች አሉ። ከዚህ በፊት ሚዲያ ላይ ተከታተላችሁ ከሆነ 20 ምናምን ዓመት የታሰረ ሰው ብዙ ቀናት 42 ምናምን ቀን አልፎ የተፈታበት አለ። አሁንም በቅርብ አካባቢ አንድ ልጅ አለ፣ 30 ምናምን ቀን አልፎ የተፈታበት አለ። ይሄ ምንድነው የሚያሳየው? እዛ ጋር ያለው ነገር እንግዲህ ዳኞች ካዘዙ፣ ፍርድ ቤት ካዘዘ ዝም ብሎ መልቀቅ አይቻልም። እዚህ ጋር ደግሞ ታራሚ ደግሞ ማንን ነው የሚይዘው? እኛን ነው የሚይዘው። እናንተ ናችሁ ጉዳያችንን እንዳንፈታ የምታደርጉት የማለት ሁኔታዎች አሉ። ይሄ ነው። ሁለተኛ ያልተፈታው ችግር፣ አሁንም ችግር ብለን የምናየው ፖሊስ ጣቢያ የሚታሰሩበት፣ ፖሊስ ጣቢያ ታሰሩበት አሁን እጃቸው ተይዞ ፖሊስ ጣቢያ ገብቶ ፖሊስ አቃቤ ሕግ ከሶ ወደ ፍርድ ቤት አቅርቦ ውሳኔ እስከሚወሰን ድረስ ፖሊስ ጣቢያ የሚቆዩባቸው ጊዜያቶች አሉ። ቢያንስ አንድ ወር ይሆናል፣ 15 ቀንም ይሆናል። ይምጣልኝ ይደመርልኝ ይላል ታራሚው ማለት ነው። በምንልክበት ጊዜ ሰው ላይ ያለማግኘት ሁኔታዎች አሉ። መዝገብ የለም ላይ ማለት ሁኔታ አሉ። ጠፍቷል ማለት በቃ ዳኞች እዛ ቦታም ዳኞችም ደግሞ አንዳንድ ጊዜ ደብዳቤ ጽፎ እንዲህ እንዲህ አድርጋችሁ ስጡ ብሎ ዳኞች የሚግፉበት ጊዜ አለና እነዚህ ሁለቱ ቁልፍ ነገሮች ናቸው። እኛ ጋር አሁንም የማይፈቱ ችግር ብለን የምናያቸው ነገሮች እነዚህ ናቸው። አንደኛ እነዚህ ነገሮች ቶሎ ካልተፈቱ፣ ቶሎ የማይፈቱ ከሆነ አሁንም ሰብአዊ መብት ጥሰት አለ ማለት ነው። በታራሚዎች ላይ አሁንም ሰብአዊ መብት ጥሰት አለ። እኛ ዳኛ ፈርሞ ካላከ መፍታት አንችልም። በቃ በዚህን ቀን በዚህን ቀን እንዲፈታ ፍርድ ቤቱ አዟል ብሎ ካላከ መፍታት።